ሚንበር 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 ቲዩብ፣ ሚንበር ቲዩብ።
ለሰው ቢመስል ህልምህ የራቀ ልክ እንደ ሰማይ፣ አትጠራጠር ደምቆ ያበራል ነገ እንደ ፀሐይ።
ቀና ብለህ ሂድ ይላል ርዕሱ። ማታ ማታ ጨለማ ሲነግስ፣ ምሽት ሲወድቅ በነቢያዊ ዓለይሂ ሰላቱ ወሰላም ስርዓት ወደ መኝታዬ ስፍራ ስሄድ አንድ ሙሉ ሱራ በቃሌ ተኝቼ እያፈስኩት እየቀራሁት ነው የምተኛው። ይህ ሱራ ውስጥ አንድ አያ አለ፣ በጣም powerful አያ፣ ህልምን፣ ግብን፣ ተልእኮን ለራሴም እንዳነግብ፣ ሁልጊዜ ስለተፈጠርኩበት ግብ፣ ስለተፈጠርኩበት ዓላማ፣ ስለ ህይወት የሚባለው ነገር እንዳስብ ያደርገኛል። ሱረቱል ሙልክ። ሱረቱል ሙልክ ሱብሓነላህ አልዓዚም፣ ሱራ ዐዚማ ወጀሚላ። ቁርአን ውስጥ ካሉ such powerful ሱራዎች መካከል አንዱ ሱረቱል ሙልክ ነው። ሱረቱል ሙልክ ማታ ማታ ስተኛ ሙሳሕፍ ይዤ ቀርቼ አላውቅም። ምክንያቱም ከተኛው በኋላ እያሰብኩት አያቶቹ መተኛት እፈልጋለሁ እና ያለማጋነን አላህ ሻሂዴ ነው። ይችን አያ ሳላስባት ማታ ማታ ተኝቼ አላውቅም። قال الله تبارك وتعالى: أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم። ሱብሓነላህ፣ አያ ዐዚማ፣ beautiful የሆነ አያ። ይህንን አያ ከማብራራቴ በፊት ሱረቱል ሙልክን በጥቅሉ አጠር አድርጌ ማሳየት ይኖርብኛል ብዬ አስባለሁ። ሱረቱል ሙልክ ምዕራፍ 67፣ መቃስድ ሱራ፣ objective፣ ዓላማው ምንድነው የሱረቱል ሙልክ ካልን መሰረታዊ አምስት አጀንዳ አላት። የመጀመሪያው ዐዘመተላህ፣ የአላህን ታላቅነት፣ የአላህን አሐዳዊነትና ብቸኝነት ታሳያለች። ለዛ ነው ሲጀምር ቢስሚላህ ራህማን ራሂም ተባረከ ለዚ ቢየዲሂል ሙልኩ ወሁወ ዐላ ኩሊ ሸይኢን ቀዲር። ታላቅነቱን፣ ሀያልነቱን፣ ቻይነቱን ገልጣ ነው መጀመሪያ የምትጀምረው ሱረቱል ሙልክ። ሌላው የሱረቱል ሙልክ ሁለተኛ አጀንዳ the creation of this universe፣ ይህንን አጽናፈ ዓለም reflect እንድናደርግ፣ ponder over እንድናደርግ ትጋብዘናለች። الذي خلق السبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور እያለች ግብዣ እያቀረበች universe ን፣ አጽናፈ ዓለምን reflect እንድናደርግ ግብዣ ታቀርባለች። ሌላኛው ሱረቱል ሙልክ ሶስተኛ አጀንዳዋ ኢንዛር ነው። ከባድ የሆኑ ማስጠንቀቂያዎች አሏት። ይሄ ሶስተኛ አጀንዳዋ ነው። አራተኛ አጀንዳዋ አላህ ለሰው ልጆች የዋለውን ውለታ ይገልጻል። وهو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون። ይሄ አራተኛው። አምስተኛው የሱረቱል ሙልክ አጀንዳ ሰዎች ሆይ ግብ ይኖራችሁ፣ ዓላማ ይኖራችሁ። You have to get a purpose in life። በህይወት ስትኖሩ ተልእኮ የሚባል፣ ዓላማ የሚባል፣ ግብ የሚባል ነገር ሊኖራችሁ ይገባል የሚል ከባድ መልእክት ታስተላልፋለች። ሱረቱል ሙልክ 67ኛው የቁርአን ምዕራፍ ነው። ጎረቤቱ ሱረቱል ቀለም ነው። በሁለቱ ሱራዎች በጣም ያማረ ውብ የሆነ ትስስር አለ። አንድ ትስስር ብቻ አሳይቻችሁ ወደ ሌላ ነጥብ አልፋለሁ። ሱረቱል ሙልክ ሲጀምር ተባረከ ለዚ ቢየዲሂል ሙልኩ ወሁወ ዐላ ኩሊ ሸይኢን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ ወሁወል ዐዚዙል ገፉር ይላል። የአላህን ታላቅነት ተባረከ ለዚ፣ አዎ አላህን በማላቅ ነው የሚጀምረው ሱራው። የተባረከ ይሁን ስልጣን ሁሉ በእጁ የሆነው ጌታ፣ ወሁወ ዐላ ኩሊ ሸይኢን ቀዲር፣ በሁሉ ነገር ላይ ቻይ ነው። ቻይ መሆኑን ማወቅ ከፈለግ ሁለተኛውን አያ ተመልከት። አለዚ ኸለቀል መውተ ወልሐያት፣ ሞትና ህይወት የሚባል ነገር የፈጠረ ነው፣ ቻይ ነው ጌታ እያለ ጌታ አላህን ያስተዋውቀናል። ሱረቱል ሙልክ መጀመሪያው ላይ እኔ የምረዳው ሱረቱል ሙልክ አጀንዳ የመጀመሪያው መግቢያ ላኢላሃ ኢለላህ ነው። ከአላህ በስተቀር በእውነት የሚመለክ አምላክ የለም ብላ አላህን የምታስተዋውቀን። Such a beautiful ሱረቱል ቀለም ይቀበልና 68ኛው ሱራ ነው፣ ጎረቤት ሱራ። ሱረቱል ቀለም ሲጀምር ቢስሚላህ ራህማን ራሂም ኑን ወልቀለሚ ወማ የስጡሩን ማ አንተ ያ ሙሐመድ ዓለይሂ ሰላቱ ወሰላም ማ አንተ ቢኒዕመቲ ረቢከ ለመጅኑን። ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ አንተ በጌታ ጸጋ እብድ አይደለም። ይልቁንስ ወኢነ ለከ ለአጅረን ገይረ መምኑን ወኢነከ ለዐላ ኹሉቂን ዐዚም። አንተ የስነ ምግባር ማማው ላይ ነው ያለው፣ ጥግ ላይ ነው ያለው።
ስለማን ነው የሚያወራው? ስለ ነቢዩ ዓለይሂ ሰላቱ ወሰላም። كأنه ሱረቱል ቀለም ትقول محمد رسول الله። ሱረቱል ሙልክ لا إله إلا الله፣ لا إله إلا الله። ሱረቱል ቀለም ደግሞ ተቀብላ ስለማን ነው የምታወራው? ስለ ነቢዩ ዓለይሂ ሰላቱ ወሰላም ሙሐመድ ረሱሉላህ። ሱረቱል ሙልክን የተረዳ ሰው፣ የአላህን አንድነት ያወቀ፣ ወደ ሱረቱል ቀለም ሲጓዝ የነቢዩ ዓለይሂ ሰላቱ ወሰላም ነብይነት ያውቃል። وإنك لعلى خلق عظيم መሆናቸውን ይረዳል። لا إله إلا الله محمد رسول الله የሚል beautiful የሆነ አስተምህሮታል። ቁርአን ውስጥ እንደምታውቁት አሊፍ ላም ሚም አንድ ኡስራ ናቸው፣ አንድ ቡድን ናቸው። ሐሚም አንድ ቡድን ናቸው። እነዚህ ቡድን ቡድን የሆኑ ሱራዎች የራሳቸው የሆነ ተልእኮ አላቸው። በተስቢሕ የሚጀምሩ ሱራዎች አንድ ቡድን ናቸው። በሐምድ የሚጀምሩ ሱራዎች አንድ ቡድን ናቸው። በጣም የሚገርም mind boggling የሆነብኝ ነገር እኔ ሱረቱል ሙልክ 67ኛው የቁርአን ምዕራፍ ነው። ሲጀምር beautiful አጀማመር ተባረከ ለዚ ነው ብያለሁ። ተባረከ ለዚ ነዘለ ልፉርቃን የሚል ደግሞ በኋላ ላይ እናገኛለን። የት? ሱረቱል ፉርቃን። ተመልከቱ ወንድሞች እህቶች፣ ሱረቱል ሙልክ 67ኛ ምዕራፍ፣ ሱረቱል ፉርቃን 25ኛ። ሁለቱም ሱራዎች ሲጀምሩ ተባረክ ብለው ነው የሚጀምሩት። ሙልክ ስትጀምር ተባረከ ለዚ ቢየዲሂ ልሙልክ ወሁወ ዐላ ኩሊ ሸይኢን ቀዲር። ሱረቱል ፉርቃን ሲጀምር ተባረከ ለዚ ነዘለ ልፉርቃነ ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ። ሱብሓነላህ አልዓዚም። ጌታችን ሁለቱም ሱራዎች በጣም አራርቆ አስቀምጧቸው። በተባረክ ጀምሮ ጊዜ የለኝም እንጂ 15 የሚደንቅ የሆነ ትስስር አላቸው። ሁለቱ ዝም ብሎ ተባረክ ብለው አልጀመሩ። በጣም የሚገርም ወዳጅነት አላቸው። ሁለት ወዳጅነቱን ወደ እናንተ አሻግርና ወደ ዋናው ርዕሴ ወደ ሱረቱል ሙልክ እመለሳለሁ። ሱረቱል ፉርቃን ላይ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሲያናግራቸው beautifully ምዕራፍ 25 ቁጥር 34 አካባቢ ይመስለኛል። أم تحسب أن أكثرهم يسمعون أو يعقلون بل هم كالأنعام أضل سبيلا። ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ አንተ አብዛኞቹን ሰዎች የሚሰሙ ወይም የሚያስቡ ይመስላል፣ እነሱ እንደ እንስሳ ናቸው። ሁለት ነገሮች፣ أم تحسب أن أكثرهم يسمعون أو يعقلون። ሱረቱል ሙልክ ነው፣ ምዕራፍ 67 ቁጥር 10 ላይ ምን ይላል? ጀሃነም የገቡ ሰዎች አላህ ይጠብቀንና ከሚጸጸቱበት አጀንዳ መካከል አንዱ ምንድን ነው? وقالوا لو كنا نسمع أو نعقل ما كنا في أصحاب السعير። الله أكبر። Such beautiful, beautiful። ወላሂ የሚገርም ተናሱኽ ነው። አንድ ጨምር። ሱረቱል ፉርቃን ላይ ነቢዩ ዓለይሂ ሰላቱ ወሰላም ተልኳቸውን አራት ጊዜ ነዚር ናቸው ይላል። ምንድን ናቸው? ነዚር ነው። አምስት ጊዜ وما أرسلناك إلا مبشرا ونذيرا፣ አንተን እኮ ብስራት ነጋሪ ከክፉ አስጠንቃቂ አድርገን እንጂ ለሌላ አላክንህም ይላል። ሱረቱል ሙልክ ስትመጡ በጣም ይገርማል። ቁጥር 26 ላይ قل ብለህ በላቸው علمها عند الله፣ የመጨረሻይቷ ቀን እውቀቷ ያለው አላህ ዘንድ ነው። وإنما أنا نذير مبين፣ እኔ ግልጽ አስጠንቃቂ እንጂ ሌላ አይደለሁም በላቸው ይላል። ሱረቱ ተባረክ ተባረከ ለዚ ቢየዲሂል ሙልክ እና ሱረቱል ፉርቃን ተባረከ ለዚ ነዘለል ፉርቃን በርካታ የሆኑ ውብ የሆኑ ትስስር አላቸው። እናንተው ቤት ሌሎቹን ጨርሱ። እኔ ወደ ነጥቤ ልምጣ። ርዕሴ ቀና ብለህ ሂድ ይላል። ቀና ብለህ ሂድ። Quranic beautiful imagery፣ ቁርአን ውብ አድርጎ ምስል ከሳች አድርጎ purpose of life፣ በህይወት ውስጥ ህልም ግብ ያለው ሰውና በህይወት ውስጥ ህልም፣ ግብ፣ ተልእኮ የሌለውን ሰው በሚገርም የሆነ አንድ አያ it captures everything፣ ሁሉንም በህይወት ተልእኮ ውስጥ ስለሚነገሩ ነገሮችን በአማረ ሁኔታ በአንድ አያ ነው አላህ ጠቅልሎ የሚያስቀምጠው። قال الله أصدق القائلين أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم ይላል። ሱረቱ ሙልክ አምስት rhetorical question አላት። Rhetorical question ማለት سؤال استفهام ነው። እንድንረዳው እንድንገነዘበው አላህ ጥያቄ ያነሳል፣ ግን መልስ አይሰጥም። መልሱን በሰውኛ አእምሯችሁ እናንተው ራሱ መልሱት ነው። መልስ አይሰጥም አላህ። ለምሳሌ ما ترى في خلق الرحمن من تفاوت፣ በአላህ በአራሕማን አሰራር ውስጥ ተፋውት የሚባል፣ inconsistency የሚባል፣ ስህተት የሚባል ነገር አታገኝም። አይ አገኛለሁ ብለህ የምታስብ ከሆነስ فارجع البصر هل ترى من فطور። Beautiful question። እስኪ ቀና ቀና በልና ወደ ሰማይ do you see any crack? የምታየው ቀዳዳ አለ? መልሱ ምንድን ነው? ቁርአን ራሱ ኧረ ቀዳዳ አታይ፣ ቀዳዳ የሚባል ነገር የለም እንዴ ሰማይ አይደለም። አንተው ጨርሰው። እንደዚህ አይነት ጥያቄዎች rhetorical question ይባላል። ሱረቱል ሙልክ ውስጥ አምስት ጊዜ ተጠቅሷል። አምስት በተለያየ rhetorical question አለ። አምስተኛው አሁን የምላችሁን የማውራቱ አጀንዳ ነው። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم። ወንድሞች እህቶች፣ እስካሁን ካልሰማችሁ አፉ ብያለሁ፣ ምንም ችግር የለውም። ከዚህ በኋላ ግን በጣም አጭር ደቂቃ ነው ያለኝ። በጣም አጭር ማብራሪያ ነው። ከልባችሁ እንድታደምጡ ይፈልጋሉ ኢንሻአላህ። أفمن يمشي ይላል አላህ። سؤال beautiful የሆነ ጥያቄ፣ Quranic imagery ነው። ምስል ከሳች አድርጎ ነው የሚያቀርበው። أفمن يمشي مكبا على وجهه፣ በፊቱ በግንባሩ ተደፍቶ የሚሄድ ነው ወይስ ቀጥ ብሎ የሚሄድ ሰው? የተመራው ከሁለቱ የቱ ነው? እስኪ ንገሩኝ። ጥያቄ ምንድን ነው? أفمن يمشي مكبا على وجهه፣ لغة الجسم፣ ቁርአን ያማረ የሆነ አካላዊ ንግግርን ያሳየናል። أفمن يمشي مكبا እኮ በቂ ነበር። على وجهه إضافة አለው ጭራሽ፣ በግንባሩ ተደፍቶ የሚሄድ ሰው። أفمن يمشي مكبا على وجهه أهدى፣ ይህ ሰው ነው ቀጥታ የተመራው። أمن يمشي سويا على صراط مستقيم፣ ወይንስ ቀና ብሎ በቀጥተኛው መንገድ ላይ? على የሚለው ተመኩና ዘና ብሎ ነው የሚሄደው። ዘና ብሎ የሚሄደው ከሁለቱ የተመራው ማን ነው? እስኪ ንገሩኝ ይላል። ምን ማለት ለምንድን ነው እኔስ ማታ ማታ ማስበው? ይሄ ቁርአን ዓላማ ያለውና ዓላማ የሌለውን ሰው በሚገርም ሁኔታ ሱረቱል ሙልክ ውስጥ እንዲህ ያስቀመጠው። ለእኔ ቁርአን ውስጥ ስለ ተልእኮ፣ ስለ ህልም፣ ስለ ግብ ከሚያወሩ አያዎች እንደዚህ አያ ሊበልጥብኝ የለም። እናብራራ። የመጀመሪያው أفمن يمشي مكبا على وجهه أهدى፣ ግንባሩን መሬት ላይ አስደፍቶ የሚሄድ ሰው can he realize what is going on around him? ዙሪያው የሚከሰተውን ነገር ማወቅ ይችላል? ይችላል? አይችልም። ቀና ብሎ የሚሄደው ሰው አይደለም በዙሪያው ያለውን ነገር ማወቅ ይቅርና ቀና ብሎ የሚሄድ ሰው የዛሬ 20 ዓመት የኢትዮጵያውያን ሙስሊሞች ዕጣ ፈንታ ምን ሊሆን እንደሚችል ይገምታል። ከዚህ ቀና ብሎ የሚያይ ሰው፣ ቀና ብሎ የሚያይ ሰው አላህ ውብ አድርጎ ያቀረበው፣ አቀርቅሮ የሚሄድ ሰው ዙሪያውን ያለውን ነገር መረዳት አይችልም። በጣም ብዙ ሰዎች በሚያሳዝን ሁኔታ ቀና ብለው ባለመሄዳቸው፣ ህልም፣ ተልእኮ፣ ግብ ባለመኖሩ የተነሳ ዙሪያቸው ያለው ነገር የሚፈጠረው ነገር የሚያውቁ ሰዎች የሉም። በሀገር ተጨባጭ ሁኔታ politically, socially, economically what is going on, they don't have clue። ምንም ፍንጭ የላቸው። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተጨባጭ ሀገሪቷ ምንም፣ ዲናችን የአማራ ተቋም አለ ወይ፣ የዲናችን ቁመና ምን ይመስላል እንደ ኢትዮጵያዊነት የሚያውቀው ነገር የለም። ተልእኮ የሚባል ነገር የለም። ልዩነታቸው ይሄ ነው። ተልእኮ ያለው ሰው ግን ቀና ብሎ ማየት የሚችል ሰው ነው። ሌላው በጣም የሚገርመው ቁርአን ተልእኮ ያለውንና ተልእኮ የሌለውን ሰው አላህ ይጠብቀን በእንስሳና በሰው መካከል ያለው ልዩነት ነው ይላል። እንዴት? أفمن يمشي مكبا على وجهه፣ ግንባሩን መሬት ላይ አስደፍቶ የሚሄድ እመኑ እንስሳ ብቻ ነው። In the seen physical world፣ በተገለጠው ዓለም፣ እኛ በምንኖርበት ዓለም፣ በተገለጠው ዓለም ቀና ብሎ የሚሄድ የሰው ዘር ብቻ ነው። ቀና ብሎ የሚሄድ የሰው ዘር ብቻ ነው። እንስሳ በሙሉ አቀርቅሮ ነው የሚሄደው። ተልእኮ የሌለው ሰው፣ ግብ የሌለው፣ ዓላማ የሌለው ሰው ካለ እንደ እንስሳ አቀርቅሮ እንደሚሄደው ያስበው። Such beautiful powerful የሆነ አያ ነው። በጣም የሚገርም አደገኛ፣ በጣም የሚገርም መልእክትን የሚያስተላልፈው። እንደ እንስሳ ራሱን ይቁጠረው። ቀና ብሎ መሄድ፣ ህልም፣ ተልእኮ፣ ግብ መኖር የሰውነት ልኬት ነው ማለት ነው። የሰውነት ልኬቱ ግብ ያለ ሰው መሆን ነው። የሰውነት ልኬቱ መመዘኛው ሰውነት ተልእኮ የሚባል ነገር ሲኖረው ነው። ሰውነት ተልእኮ ከሌለው ሰውነት እንስሳዊ ይሆናል። By the way፣ አይታችሁ ከሆነ መንደራችን ያሉ ውሻዎች sniffing the dog ነው፣ መሬት ground እያሸተቱ ነው የሚሄዱ። መቼ ነው ውሻ ቀና የሚለው ታውቃለህ? መቼ ነው? ድንጋይ ይዘህ ቀረብ ብለህ ብለው ብለው ምን ይላል? ወዲያውኑ ቀና ብሎ ነው የሚያየው። እንስሳቶች when there comes a danger፣ አደጋ ነገር ሲፈጠር ቀና ይላል። አደጋ ከሌለ ግን አቀርቅሮ ነው የሚሄዱ። በሚያሳዝን ሁኔታ አንዳንድ ሰዎች በህይወት ግብ የላቸውም፣ ዓላማ የላቸውም። ከቤተሰባቸው ውስጥ የሆነ አደጋ ይፈጠራል። የዚህ ጊዜ ነው ቀና ማለት የሚጀምሩ። አደጋ ሲፈጠር ልክ እንደ እንስሳ ቀና ማለት ይጀምራል። የት ያለሁት ብሎ ማሰብ ይጀምራል። ለዛ ነው አንዳንድ ጊዜ በህይወታችን ውስጥ እኛ የማንወደው ነገር ሲፈጠር አልሐምዱሊላህ ለኸይር ነው ማለት ጥሩ ነው። ሊያነቃን ሊሆን ይችላል። ንቁ ተነሱ ማለት ሊሆን ይችላል። ሌላኛው በጣም ያማረው ነገር በእነዚህ ምሳሌያዊ ምስል ከሳች አገላለጽ ውስጥ ያለው ሙኪበን ዐላ ወጅሂ የሆነ ሰው ምን ማለት ነው? አንዳንድ ሰዎች ህልም አላቸው። ካሊድ ምን እያልክ ነው? ግብ አላቸው። ግብ ያለው ሰው አለ። ግን ግባቸው success ብቻ ነው፣ ዱንያዊ success ነው። Maybe political power ነው፣ maybe social status ነው፣ maybe ገንዘብ ማግኘት ሊሆን ይችላል። ጥሩ ህይወት ለመኖር የሚያስብ ሰው ብቻ ሊሆን ይችላል። Materialistic ብቻ የሆነ ቁሳዊነትን ብቻ መሰረት ያደረገ ተልእኮ ያለው ሰው አንገቱን አቀርቅሮ እንደሚሄድ ሰው ነው። እውነተኛ ተልእኮ ምን እንደሆነ የተፈጠረበት ዓላማ የገባው ሰው ስጋዊ materialist ስለሆኑ ጉዳዮች ብቻ ሳይሆን አሻግሮ መንፈሳዊ ስለሆነው ነገር፣ አሻግሮ ስለሚመጣው ዓለም በአማረ ሁኔታ ይረዳል። ለዛ ነው አላህ ስለ አደም ታሪክ ሲነግረን ምድር ውረዱ ሲላቸው ولكم في الأرض مستقر ومتاع إلى حين፣ ምድር ላይ ጊዜያዊ ቆይታ አላችሁ፣ ومتاع إلى حين እስከ ጊዜያዊ የምትጠቀሙት ነገር አለ ብሎ materialist ነገር ከነገራቸው በኋላ፣ ስለ ቁስ ነገር ከነገራቸው በኋላ ወዲያውኑ ስለ መንፈሳዊነት ነው ያወራል። فتلقى آدم من ربه كلمات፣ ከጌታው ዘንድ አደም ቃላትን ተቀበለ በሚያምር ሁኔታ። አየህ፣ spirituality ን with worldly life፣ መንፈሳዊነትን ከአካላዊነት ጋር አጣምሮ አመጣው ማለት ነው በሚያምር ሁኔታ። ለዛ ነው ቁርአን ዱንያዊ አስተሳሰብ ብቻ ያለው አቀርቅሮ የሚሄድ ሰው፣ ስጋዊ ፍላጎት ብቻ ያለው፣ ስለ ዲን የማያስብ፣ ስለ ነገ ዕጣ ፈንታ የማያስብ፣ ጌታን ስለማስደሰት የማያስብ፣ በዱንያም በአኺራም ስኬታማ ሊያደርገው የማይችል ተልእኮ ያለው ሰው ካለ፣ ስኬታማ ሊያደርገው የማይችል ተልእኮ ያለው ካለ እንደ እንስሳ ነው። ምንም ጭራሽ ነው ምንም ተልእኮ የሌለው ሰው ካለ አቀርቅሮ እንደሚሄድ እንስሳ ነው። ስለዚህ ምርጫው የእናንተ ነው። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم። የመጨረሻ የሚያምረኝ ነገር የዚህ አያ ምን መሰላችሁ? ቀጥሎ ያለው አያ 23ኛው አያ። እሺ ጥሩ ምሳሌው ገብቶኛል፣ ተረድቻለሁ። ምስል ከሳች ያማረ ነው። ቀጥ ያለ ሰው ማለት ተልእኮ ያለው ሰው ነው፣ ግብ ያለው ሰው ነው። ግብ ያለው ሰው አጠገቡ ብቻ ያለው ሳይሆን አርቆ ማየት የሚችል ነው። መልካም። አቀርቅሮ የሚሄድ ደግሞ ዱንያዊ ብቻ ፍላጎት ያለበት ወይም ተልእኮ የሌለው ሰው ማለት ነው። መልካም። ታዲያ እኔ ቀጥ ያልኩ ሰው ለመሆን ምን ላድርግ ካላችሁ በጣም የሚገርም ነው። ይሄ የኔ እይታ ነው። ወላሁ አዕለም። የኔ እይታ ነው። እናንተ ቤት ገብታችሁ በደንብ አያውን ተመልከቱት። ቀጥሎ قل هو الذي أنشأكم በላቸው፣ እሱ ነው أنشأكم። أنشأ በሁለት ነገር ልንተረጉመው እንችላለን። خلقكم ማለት ነው። ግን more pureful እኔ የምወስደው أنشأكم يعني build ያደረጋችሁ፣ matured ያደረጋችሁ። أنشأ ينشئ build ማድረግ ነው። እናንተን matured ያደረጋችሁ እሱ ነው በላቸው። ማ? አላህ። ሕፃን እያለን እኮ እሳት ካልያዝን እንል ነበር። ዛሬ mature ሆነን ግን ልጆቻችንን እሳት ጋር እንዳትጠጉ እንላለን። Mature قل هو الذي أنشأكم፣ matured ያደረጋችሁ እሱ ነው። وجعل لكم السمع والأبصار والأفئدة قليلا ما تشكرون። ለእናንተ መስማት አይን ማን ነው? መስሚያን ጆሮ፣ መመልከቻ አይን፣ ማስተዋያን ልብ አደረገ። ትንሽ እንኳን አታመሰግኑ። ወይም قليلا ما تشكرون حال كونكم قلة الشكر፣ ሁኔታችሁ ሲታይ ጥቂት ነው የምታመሰግኑት። ምንድን ነው እቺ አያ? የሚቀጥለው እችኛው አያ ከነሳው አያ ጋር የሚያስተሳስራል። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم ከሚለው ጋር ምን አገናኛል? እኔ የምረዳው እንዲህ ነው። ቀጥ ያለ ሰው መሆን ከፈለግ፣ ተልእኮ ያለሽ ሰው መሆን ከፈለግሽ፣ ግብ ያለሽ ሰው መሆን ከፈለግሽ፣ አንደኛ وجعل لكم السمع፣ ከዛ በፊት matured መሆን፣ እንደው እንደግ ለማደግ መሞከር፣ intellectual spiritual። ሁለተኛ سمع፣ መስማትን መልመድ። መስማት፣ ብዙ ሰው መስማት እየሰለቸው ነው እየተባለ ነው። ዳዋ ራሱ 10 ደቂቃ አድርጉላቸው እየሰለቻቸው ነው ይባላል። እውነቴን ነው የምነግራችሁ። መስማት ያልቻለ ወጣት፣ መስማት ያልቻለ ትውልድ የትም አይደርስም። የትም። ሶስተኛ أنشأكم سمع፣ ከዛ والأبصار ማየት። ማየት ምን እስቲ ወደፊት አሻግረን የኛ አሁን በእኔ ዕድሜ ያላችሁ ለምሳሌ 45 ዓመታችንን እናስበው። እዚህ ቁጭ ብለን ምን ሊሆን ይችላል? ቀጥ ያለ ነው ወይስ ያጎነበሰ ነው? ማየት መቻል። ለምን ነው ህልማችንን ሁሌ የማንሰማው? እንንገረው ለራሳችን፣ ተልዕኳችንን ግባችንን እንስማው፣ ተልዕኳችንን አሻግረን እንመልከተው፣ ተልዕኳችንን እናስበው። ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ ቀሊለን ማ ተሽኩሩን። እነዚህ ሶስቱን የማትጠቀሙ ከሆነ፣ በትክክል መስማት፣ ማየት፣ ማሰብ የማይችል ወጣት የእውነት አላህን እያመሰገነ አይደለም፣ ግብም የለውም፣ ተልዕኮም የለውም። ህይወት ደግሞ ይህች አይደለችም። ቀጥሎ قل هو الذي ማነው ذرأكم في الأرض وإليه تحشرون፣ በምድር ላይ የበተናችሁ እሱ ነው፣ ወደ እሱ ትመለሳላችሁ። Fix ብታደርጉ ራሳችሁን ይሻላል። ቀና ብላችሁ ማየት ብትሄዱ ይሻላል። ዝግጅት ያላቸው ትውልዶች፣ ዝግጅት ያላቸው ሰዎች፣ ቀና ብለው አሻግረው ማየት የሚችሉ ሰዎች የት መድረስ እንደሚችሉ እያየን ነው። ቀና ማለትን ብንለምድ አላህ ሁላችንንም ቀና ያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم.
ህልማችንን በትጋት ከስኬት ለማድረስ ከሁሉ አስቀድመን ቀና ማለት እንዳለብን ግሩም በሆነ መንገድ ያብራራልን ዳዒ ኻሊድ ክብሮምን እጅግ አድርገን እናመሰግናለን። ዳዒ ኻሊድ ክብሮም ባህር ማዶ በቆየባቸው 6 ዓመታት ውስጥ የአረብኛ ቋንቋና ቁርአንን በተለየ ትኩረት ሲማርና ሲያጠና ነበር የቆየው። የቁርአንን ምስል ከሳችነትና የሀሳብ ትይይዝ በአንክሮ መዳሰስና ለሌሎች ማጋራት እጅግ የተለየ ደስታ ስሜት እንደሚፈጥርለት በተደጋጋሚ ምስክርነት ይሰጣል ኻሊድ። ከዚህ በተጨማሪ ለበርካታ ሰዎች የሂዳያ ሰበብ እንደሆነም ይታወቃል። ቀና በሉ፣ ህልማችሁን ከስኬት ታደርሳላችሁ እያለ ነበር የቆየው። እጅግ ውብ ለነበረው መልእክቱ ምስጋናችንን አንድ ጊዜ አመሰግናለሁ። የምርኩዛችንን ሁለተኛውን ልዩ ተሸላሚ እንግዲህ ከመግሪብ ሰላት በኋላ እዚህ እናስተዋውቃችኋለን። የምርኩዝ ልዩ ተሸላሚዎች ምርኩዝ ሆነው ኡማውን የካደሙ ያገለገሉ ናቸው ብለን ነው የምናምነው። ስለዚህ የሚያዝያውን ማዕበል የመሩ አባት ናቸው። የዛሬ የምርኩዛችን ተሸላሚ ማን ናቸው? እንዴት ያለ ታሪክ አላቸው? ከዚህ ውጭ ሌሎችን ነገሮች እናያለን። ታስታውሳላችሁ፣ የዛሬ ወር የነበረው መድረካችን ላይ ዶክተር መሐመድ ዘይን ኑር ሁሴን እውቀትን ለመፈለግ የከፈሉትን መስዋዕትነት፣ እንደዚሁም ደግሞ አቶ ወይም ደግሞ ሐጅ ሰይድ መሐመድ ኑርዬ እውቀትን ለሰዎች ለማድረስ የሄዱበትን ርቀት አስተሳስረን ነበር። የዛሬው የምርኩዛችን ተሸላሚ ደግሞ የሙስሊሞችን የመብት ጥያቄ ያነሱ፣ እንደዚሁም ደግሞ ሸላሚዎቻቸው ዛሬ ላይ ኢንሻአላህ ከስኬት ጫፍ ያደረሱ ናቸው። ለሁሉም አንድ ጊዜ አክብሮታችንን እንገልጻለን። የመግሪብ ሰላት ሲጠናቀቅ ኢንሻአላህ ወደሱ ልዩ ዝግጅት የምናልፍ ነው የሚሆነው። እንዲሁም የሙዓዝ አዲሱ ግሩም ስራው እና ሳተላይት ከአዳዲስ ጉዳዮች ጋር ወደ እናንተ ይደርሳሉ። በሁለተኛው ምዕራፍ ፕሮግራማችን በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። በቀጥታ የመግሪብን ሰላት በሚያመቸን አኳኋን እንሰግዳለን ማለት ነው ኢንሻአላህ። እዚህም እዛ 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 መስገድ እንችላለን። ጀዛኩሙላሁ ኸይር።
ብሩህ ነው ቀኔ ይሳካል ለኔ፣ ደምቋል ዓለሜ ሰምሮልኝ ህልሜ፣ ብሩህ ነው ቀኔ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር